እሺ ሰላም፣ እንደምን አላችሁ? ስሜ ቻላቸው ይባላል። ያው ራሴን ከማስተዋወቅ ልጀምርና ቡና ቀማሽ ነኝ። የቡና ጥራት coffee quality ላይ ነው የምሰራው። Actually ይሄ account ነበረ፣ ያው ለተወሰነ ጊዜ እየተጠቀምኩበት አልነበረ መሀል ላይ። ያው ምናልባት ከዚህ በኋላ ሁኔታዎች የሚመቻቹ ከሆነ በተወሰነ ቀናት interval የተወሰኑ ቪዲዮዎችን ማጋራ ይሆናል። እዚህ ቻናል ላይ ሊተላለፉ የሚችሉ ነገሮች ቡናና ቡናን የተመለከቱ ነገሮች ናቸው ሊሆን የሚችሉት። So ከቡና ጋር የተያያዙ information ኖች ማለት ሰዎችም ቢያውቁት ብዬ የማስበውን መረጃ እዚህ ላይ አጋራለሁ ማለት ነው። So ለዛሬ ይሄንን ካልኩኝ so ያው የመጀመሪያ አይደለም ለማለት ያክል ነው። የተፖሰቱ የተወሰኑ ቪዲዮዎች አሉ። አጠር ያለ ሀሳብ ላንሳና then next በቀናቶች interval ሌሎችን ሀሳቦችን ማጋራ ይሆናልና just ስለ ቡና ጥራት የተወሰነ ነገር እንበልና ቡና ጥራት just ማስጠበቅ ነው የምንችለው። ዋናውና ዋነኛ ነገር ጥራቱን ጠብቆ እስከ መጨረሻው ሂደት እንዲቆይ ነው ልናደርግ የምንችለውና ማስጠበቅ ስንል ምንድን ነው? ከ farm ጀምሮ harvesting፣ processing፣ then transportation፣ storage ን ጨምሮ ማለት ነው። እነዚህ ነገሮች ወሳኝ ናቸው ማለት ነው። Just የቡና ጥራት ለመጠበቅ ለምሳሌ ከ harvest ብንጀምር harvest ላይ ምንድን ነው የምንጠቀማቸው የ cherry አይነቶች ወይ ደግሞ የ red cherry ወይ ደግሞ ምን አይነት የቡና አይነቶችን ነው የምንጠቀመው? በደንብ mature የሆኑ ቡናዎችን ነው የምንጠቀመው ወይ በደንብ mature ያልሆኑ ቡናዎችን ነው የምንጠቀመው? So የራሱ የሆኑ impact ኦች አሉት። ስለዚህ በተቻለ መጠን ምንድን ነው የተሻለ ወይ ደግሞ የቀላ ወይ ደግሞ red cherry የምንለው ወይ ደግሞ በደንብ mature የሆነ ብንጠቀም የተሻለ ይሆናል። Just output ኡ ጥሩ እንዲሆን ማለት ነው። Then processing ላይ just አልጋ ላይ መድረቅ ይኖርበታል። አልጋ ላይ መድረቅ ስንል ምንድን ነው? አልጋ ላይ ሲደርቅ የራሱ የሆነ ጥቅም ስላለው ማለት ነው። ማለት በተለምዶ አሁን አንዳንድ ቦታ ላይ የተሻለ የሆነ የአዘገጃጀት አይነት የሚጠቀሙ አካባቢዎች አሉ። በእኛ ሀገር እንኳን trend ስንሄድ አንዳንድ ቦታ ላይ ጥሩ የሆነ አልጋ ሰርተውለት በደንብ ለማማሰል ምቹ የሆነ የቁመት ያለው ስፋት ያለው ሰርተውለት በደንብ ሲዘጋጅ እናያለን። አንዳንድ ቦታ ደግሞ ከዛ በተቃራኒው አልጋ የማይጠቀሙበት condition አለና ውጤቱም ደግሞ ያው ግልጽ ነው ምን ሊሆን እንደሚችል፣ መጨረሻ ላይ ምን አይነት ውጤት እንዳለው፣ የትኛው የተሻለ ዋጋ እንደሚያወጣ፣ ገበያውም ላይ የትኛው የተሻለ ዋጋ እንደሚቆረጥለት የሚታወቅ ነገር ነው፣ ግልጽ ነገር ነው። እና so ምንድነው processing ምን ያህል impact እንዳለው የቡናችን መጨረሻ end ኡ ማለት ያው ሄዶ ሄዶ የተሻለ profit ነውና profit ስንል ምንድን ነው? ያንን ነገር ሊያስገኝልን የሚችለው የተሻለ ነገር ካለው ነው የተሻለ profit ሊያወጣ የሚችለው። ስለዚህ processing ምን ያህል impact እንዳለው አንዱ ማሳያ ነው እሱ። ከዛ ቀጥሎ አቀማመጥ ነው። አቀማመጥ ምን አይነት ቦታ ላይ ነው የምናስቀምጠው ቡናችንን ከደረቀ በኋላ ምን አይነት ቦታ ላይ ነው የምናስቀምጠው? ዝም ብለን አስገብተን ነው ወይ መሬት ላይ የምናስቀምጠው? አሊያም ደግሞ ከስር pallet አድርገን ቢሆን ቆንጆ ነው። ምክንያቱም ምን ያህል ጊዜ እንደሚቆይ እዛ መጋዘን ውስጥ አይታወቅምና በተቻለ መጠን የምንጠቀመው ጆንያ ቢሆን ቆንጆ ነው። ከዛ ቀጥሎ ከስር pallet ቢኖር ቆንጆ ነው። Pallet ማለት እንደ ርብራብ አይነት ነገር ማለት ነውና ያ ማለት ምንድን ነው? ከመሬት ጋር direct contact አይኖረውም። So በተለምዶ ረጅም በቆየ ቁጥር earthy ወይ ደግሞ mold የምንለው ነገር ወይ የፈንገስ development ይቀንሳል እና ያን ነገር ማድረጋችን አንድ ጥራቱን የምንጠብቅበት ዘዴ ነው። ከዛ ባሻገር transportation ነው። Transportation ስንል ከዛ ተጓጉዞ ወደዚህ የሚመጣበት means of transportation ይወስነዋል። ለምሳሌ የምንጠቀመው መኪና ንጹህ መሆኑን እርግጠኛ መሆን አለብን። ከተፈጨ በኋላ የምንጠቀመው መኪና Means of transportation አንዱ ወሳኝ ነገር ነው ማለት ነው። ስለዚህ መኪናችን ቡናውን ወደ መኪና ከመጫናችን በፊት ምን አይነት መኪና ላይ ነው የምንጭነው? ለምሳሌ መኪና ያንን ከመጫኑ በፊት ምንድን ነው የጫነው? ነዳጅ ነው ወይ የጫነው? ናፍጣ ነው ወይ ጭኖ የነበረው? አሸዋ ነው ወይ ምንድን ነው? ያ የራሱ የሆነ impact ስላለው ማለት ነው። ለምሳሌ ናፍጣ ነገር ከሆነ ያ ቡና ሲመጣ፣ ተጭኖ ሲመጣ እዚህ ወይም አዲስ አበባ ከተራገፈ በኋላ ናፍጣ ናፍጣ የማለት እድሉ ሰፊ ነው። ያ ማለት bad የሆነ odor ነው ናፍጣ ማለት። ከጥራት አኳያ ስናየው ናፍጣ ናፍጣ ሚል ከሆነ፣ ጋዝ ጋዝ ሚል ከሆነ ያልተገባ ሽታ ነው ማለት ነው። አፈርም ከሆነ የተጫነበት አፈር አፈር የማለት probability ሊኖረው ይችላል። ስለዚህ ምንድነው እሱም አንድ impact ስለሆነ ምን አይነት መኪና ነው ለ transportation የምንመርጠው የሚሉት ነገሮች ወሳኝ ናቸውና so እነዚህ ነገሮችን ተጠቅመን የቡናውን ጥራት ልንጠብቀው እንችላለን። ማለት የምንጨምረው ነገር ብዙ አይደለም። በተቻለ መጠን ምንድነው ቡና በመሰረቱ ባለው ተፈጥሯዊ ይዘት ልናስጠብቀው ነው የምንችለው እንጂ ሌላ የምንጨምርለት ነገር የለም። እና finally ምንድነው አንድ ነገር መጨመር የምፈልገው፣ ለምሳሌ ቡናው ተጭኖ ከመጣ በኋላ ያው በአንድም በሌላ መንገድ የምንፈልገው character እንዲመጣልን የተለያዩ ነገሮችን ልንጠቀም እንችላለን። So at that time ምንድን ነው ከዛ ቡና ጋር አብረን የምንጠቀመው ቡና አብሮ ይሄድልናል ወይ? እሱም አንድ means ነው። ምክንያቱም አብሮ meet ሊያደርግልን፣ አብሮን ሊሄድልን የሚችል ቡና ካልተጠቀምን በቅርጹም በተለያዩ ነገሮች ያው እንደ ባለሙያ ብዙ የሚታዩ ነገሮች አሉ። ያ character እንዲመጣ እነዚህ ነገሮች ካልተጠቀምን እሱም አንድ means ነውና finally እዚህ ከመጣ በኋላ ለ ratio የምንጠቀመው የቡና አይነት ምን አይነት ነው የሚለውትን ነገሮችም አንድ consider ማድረግ ያስፈልጋል። ያንን የምንፈልገውን character እንዲያመጣ፣ የምንጠብቀውን output እንዲሰጠን so እነዚህ ነገሮች ወሳኝ ናቸው ማለት ነው። ስለዚህ ለዛሬ ላነሳ የፈለግኩት ሀሳብ ይሄ ነው። Next ነገ ከነገ በኋላ just ሌሎች episode ኦች ይኖራሉና አብራችሁን ሁኑ። Thank you.